ሰላም ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንኳን ለ2018 ዘመነ ማርቆስ ዓመተ ምሕረት በሰላም አደረሳችሁ አደረሰን እያልኩኝ የዛሬው ልዩ ፕሮግራማችን አውደ ዓመቱን በተመለከተ በዓለ ዮሐንስን ወይም ክብረ በዓለ ዮሐንስን ወደ እናንተ ፊት ከወንድሞቼ ከመምህራን ጋራ ይዤ ቀርቤያለሁኝ። ለሌሎች ወንድሞች፣ አባቶች ማለት ለካህናት፣ ለዲያቆናት፣ ለጳጳሳት እንዲደርስ share እና like በማድረግ አገልግሎታችንን እንድትደግፉ ጥሪ እናቀርባለን። እንግዲህ ወንድሞቼ እንኳን በሰላም አደረሳችሁ አደረሰን።
እንኳን አብሮ አደረሰን።
እንግዲህ ዛሬ ለየት ባለመልኩ ነው ወደ ተመልካቾቻችን የቀረብነው ወይም እየቀረብን ያለ ነው። የምንመለከተው የዛሬው ፕሮግራማችን የዮሐንስን ክብረ በዓል ማህሌታዊ የሆነውን ወይም የማህሌቱን ስርዓት፣ የማህሌቱን ዜማ፣ የማህሌቱን ትምህርት ነው ከእናንተ ጋራ ዛሬ ለተመልካቾቻችን ይዘን የምንቀርበው። ካህናቱ፣ ቀሳውስቱ፣ ጳጳሳቱ፣ መርጌታዎቹ የሚያሸበሽቡት፣ የሚጸነጽሉት፣ የሚያመረግዱት፣ የሚዘምሙት ይህንን እንግዲህ ምንድን ነው ትምህርቱ የሚለውን ይዘን እንቀርባለን። መርጌታ ራስዎትን እንዲያስተዋውቅልኝ።
ሊቀ ጉባኤ መምህር ዳዊት እባላለሁ። የሐመረ ወንጌል ዘኢትዮጵያ ስብከተ ወንጌል መምሪያ ክፍል ኃላፊ ነኝ።
መርጌታ ኤርምያስ ሙሉቀን እባላለሁ። የሐመረ ወንጌል ዘኢትዮጵያ የሚዲያ ክፍል አገለግላለሁ።
እኔ መርጌታ ሙሴ መንበሩ ነኝ። የሐመረ ወንጌል ዘኢትዮጵያ ዋና አስተባባሪ ነኝ። እንግዲህ ዛሬ የዮሐንስን ክብረ በዓል ነውና የምንመለከተው። ተመልካቾች፣ ካህናት፣ መርጌታዎች፣ ቀሳውስት፣ ከምንም በላይ የግዕዝ ቋንቋ አዋቂዎች፣ የዜማ አዋቂዎች፣ አባቶች የሆናችሁ ይህ ትምህርት ቀጥታ እናንተን ስለሚመለከት በማስተዋል እንድትመለከቱን እና አስፈላጊውን ነገር እንድታደርጉ ጥሪ እያቀረብን ከዋዜማው እንጀምራለን እና እንግዲህ ቀጥታ ወደ ዋዜማው ነው የምንገባው። የዛሬው እንግዲህ ክብረ በዓል የዮሐንስ ነውና እስኪ የዮሐንስን ክብረ በዓል ዋዜማውን መርጌታ ቢሉልን።
በዮሐንስ ክብረ በዓል ዋዜማ ይቆማል። ይህም ዋዜማ ከየት እንደሚገኝ ደራሲው ቅዱስ ያሬድ የድጓ መጀመሪያ እንደሆነ ይታወቃል። ስለዚህ በቁም ዜማ አሰማና ወደ ውይይቱ እንገባለን ማለት ነው። ሃሌ ሉያ ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር ጸሊ በእንቲአነ ውስተ ርእሰ ዐውደ ዓመት ተጽሕፈ ተዝካርከ ባርከኒ እንሣእ በረከተከ።
ዛሬ በዕለተ ዮሐንስ ወይም በዮሐንስ ክብረ በዓል ዕለት ዋዜማው የሚባለው ይሄ ነው። እዚህ ዋዜማ ዜማው ድንቅ ነው፣ ማራኪ ነው። ከመጽሐፍ ቅዱስ አኳያ ይህንን ዋዜማ እንመለከተዋለን ማለት ነው። ከመጽሐፍ ቅዱስ አኳያ ዮሐንስ በዚህ በተዜመ ዋዜማ መሰረት ካህናቱ በእያንዳንዱ ደብር ሲቆሙ ዮሐንስ የት ነው ያለው ነው የሚለን? የት ነው ያለው ዮሐንስ? እና መርጌታ ኤርምያስ እንደው ከዚህ እሶትም ያቋቋም መምህር እንደመሆኖት መጠን ለበርካታ ዓመታት ይህንን በአቋቋም ሲያስተምሩት ኑረዋል። በርካታ መምህራንን አውጥተዋል። እና እንደው ድሮና ዘንድሮ፣ ድሮና አሁን እያነጻጸሩ ይህን ዜማ ሲሰሙት ድሮ ምን አይነት ነበረው? ትምህርቱስ ምን ይመስላል? አሁን ከመጽሐፍ ቅዱስ አኳያ ወደ ሰዎት ልምጣ።
ዮሐንስ እንደሞተ እንደተቀበረ መጽሐፍ ቅዱሳችን ያስረዳል። ስለዚህ በማህሌቱ መካከል እንዳለ አድርገው ነው ሊቃውንቱ እንትኑ ዜማውን አዎ።
እያሸበሸቡለት ያሉት፣ እያዜሙለት ያለው።
ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ጸሊ በእንቲአነ፣ ስለኛ ጸልይ፣ ስለኛ አማልድ፣ ስለኛ ጸሎታችን አቅርብ እያሉ። ስለዚህ ከዚህ አንጻር የቃሉ ደራሲው ትክክል አይደለም። ምክንያቱም እንደ እግዚአብሔር ቃል የሞተን ሰው በማህሌቱ እንደውም ደግሞ በጣም የሚያሳዝነው አንዱ ቤተ ክርስቲያን እንኳን የሚገኝ ቢሆን ጥሩ ነበረ። ግን ደግሞ በኢትዮጵያ ማህሌት በአጠቃላይ ነገ በሚካሄደው ዛሬ በሚካሄደው ማህሌት በየቤተ ክርስቲያኑም ይቆማል። እንደውም ዮሐንስ ቤተ ክርስቲያን ብቻ ሳይሆን በማንኛውም ቤተ ክርስቲያን ይቆማል። ስለዚህ ያ ማለት ዮሐንስን ማህሌት ውስጥ አስገብቶ እንደዚህ ማውራት ትክክል አይደለም። ለምን ሞቷል? ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? የመጽሐፈ መክብብ መጽሐፍ እስመ ሕያዋን ያአምሩ ከመ ይመውቱ ወሙታንሰ ኢያእመሩ ወኢምንተ ወአልቦሙ እንከ ዐስበ እስመ ተረፈ ዝክሮሙ ይላል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። መታሰቢያቸው ተረስቷል። ከዚያም በኋላ ዋጋ የላቸውም። ፍቅራቸው፣ ጥዕላቸው፣ ቅናታቸው በአንድነት ጠፍቷል። ከፀሐይ በታችም በሚሰራው ነገር ለዘላለም እድል ፈንታ የላቸውም ነው።
የሚገርም ነው።
እንዲህ ከሆኑ ሙታን ይህ ሁሉ ጸሎት፣ ይህ ሁሉ ልመና፣ ይህ ሁሉ ማህሌት ከንቱ ነው። ምክንያቱም ዮሐንስ በማህሌቱ ቢያንስ እንኳ ባላፊ ጊዜ ወይም እንደው በእግዚአብሔር ፊት መጀመሪያ መጥተህ ተልከህ የነበር ዮሐንስ ሆይ በሚል በኃላፊ ጊዜ እንኳ የተደረሰ ድርሰት አይደለም።
ዋዜማው የሚናገረው ኃላፊ ሳይሆን አሁን ዮሐንስ እንዳለ አድርጎ
አሁን እንዳለ አድርጎ ማለት ነው። እንደሚሰማ እንዳለ በማህሌቱ ላይ እንደሚገኝ አድርጎ ነው እየተነገረ ያለው እና ይህ ከእግዚአብሔር ቃል አንጻር ትክክል አይደለም። ምክንያቱም ሙታን ከፀሐይ በታች በሚሰራው ነገር መታሰቢያቸው ተረስቷል።
አያውቁም።
የእግዚአብሔር ቃል አያውቁም።
ምንም ነገር የሚያውቁት ነገር የለም። ፍቅራቸውም ምናቸውም ከዚህ ከፀሐይ በታች የለም ነው የሚለው።
የለም በቃ።
መርጌታ ዳዊት እንግዲህ እሶት ያው ባዜሙልን ዋዜማ ላይ ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር እያሉ አዚመውልናልና ይሄ ነገር መጽሐፍ ቅዱሳዊ ነው ወይ? ዮሐንስን አሁን በማህሌቱ በእያንዳንዱ ማህሌት እንዳለ አድርጎ መጮህ መጽሐፍ ቅዱሳዊ ነው ወይ? ምንድነው ተቃርኖ? እስኪ ይንገሩን።
ክብር ለአምላካችን ይሁን። ያው መጽሐፍ ቅዱሳዊ ዮሐንስ የተባለው ብቻ ነው እዚህ ላይ አሁን መጽሐፍ ቅዱሳዊ ማለት ነው። ዮሐንስ ማን ነው ብንል ትንሽ ስለ ዮሐንስ ብንናገር ደስ ይለኛል።
ጥሩ።
ምንድነው ዮሐንስ ነቢያት የመሰከሩለት የተነበዩለት የእግዚአብሔር የልዑል ነቢይ እንደሆነ መልአክ የተናገረለት የተነበየለት ስሙንም ዮሐንስ ብሎ ያወጣለት ጌታችን መድኃኒታችን ኢየሱስ ክርስቶስ የማያወላውል ነቢይ እንደሆነ የመሰከረለት በኤልያስ ኃይል እንደሚመጣ መልአክም አስረግጦ የተናገረለት ነቢይ ነው። ስለዚህ ዛሬ አሁን የቤተ ክርስቲያን አገልጋዮች ስለ ዮሐንስ መናገር ያለብን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መጀመሪያው መንገድ ጠራጊ ነቢይ እንደሆነ ነው መናገር ያለብን፣ በቤተ ክርስቲያን ማለት ነው መናገር ያለብን። ግን ደራሲው የዚህ ደራሲ ከቃሉ ስናየው ስንረዳው ዮሐንስ መሰረቱ መጽሐፍ ቅዱስ እንደሆነ አስመሰለና ብፁዕ አንተ አቀረበው። ብፁዕ ውእቱ ቢል በርቀት ያደረገውን ነው ታሪክ የሚናገር ማለት ነው።
ትክክል።
አባቱም ሊቀ ካህኑ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺእ ፍኖቶ፣ እስመ ተሐውር አቅርቦታል፣ አይቶት ነው፣ ታቅፎት ነው እንደዚያ ያለው።
ትክክል።
ይሄኛው ደራሲ ግን በመልክ የማያውቀው፣ ታሪኩንም የሚያውቀው እንኳ እንደው ቢያውቀው ምናልባት በመጽሐፍ ቅዱስ ነው የሚያውቀው። ስለዚህ ብፁዕ አንተ ማለቱ አንድ ስህተት፣ ዘሀለወከ ማለት አንድ ስህተት፣ ታእምር ወተሐውር ታእምር፣ ዘሀለወከ ታእምር ልታውቅ ያለህ ማለት አንድ ስህተት፣ ሶስተኛ ማለት ነው ቅድመ እግዚአብሔር አሁን ዛሬ ማለት ነው ቅድመ እግዚአብሔር እየሰበከ ያለ አስመስሎ ማሳየት የሚሰብክ ማለት።
ወይም የሚሰብክ
ስለዚህ ይህ ኑፋቄ ነው።
በጣም የሚገርም።
እንደ አዲስ ኪዳን ኑፋቄ ነው። ስለዚህ ጸልይ አለ አላለና ሄደና ጸልይ ይጸልይ በእንቲአነ በርቀት እንኳን እንደማይሰድ ያውቀዋል፣ ይታወቃል፣ እንደማይሰድ ይታወቃል። ግን ጸልይ በእንቲአነ ስለኛ ለምንልን፣ ይህ ኑፋቄ ነው። ስለኛ የሚማልደው በእግዚአብሔርና በሰው መካከል ያለ ዮሐንስ መንገዱን የጠረገለት ሕዝብን ንስሐ አስገብቶ የንስሐን ስብከት ሰብኮ ለኢየሱስ ክርስቶስ ያዘጋጀለት አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳይነገር የተደረገ ድርሰት ነው። መነገር ያለበት ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋርም እኖራለሁ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ና መባል ያለበትም እንኳ ራሱ ኢየሱስ ክርስቶስ ነው ማለት ነው።
ማራናታ መባል ያለበት
ማራናታ መባል ያለበት እሱ ነው። ስለዚህ ዮሐንስም ስብከቱ የነበረ ሕዝቡ ሁሉ ወደ ኢየሱስ ክርስቶስ ትኩረት እንዲያደርግ ነው። ከዚህ ውጭ እኔ እጸልያለሁ፣ እኔ አማልዳለሁ፣ እኔ አድናለሁ የሚል ስብከት የለውም የዮሐንስ ማለት ነው። እስመ ተሐውር የሚለውን ወተሐውር አለ ዘካርያስ የነገረለት ነው። እንደው መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 1 ከቁጥር 11 እስከ 17 ስናነበው በደንብ አድርጎ መልአኩ የተናገረውን እንዴት እንደሆነ ዮሐንስ ማን እንደሆነ በደንብ ይገልጽልናል ማለት ነው። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው። ማን? የዮሐንስን አባት ዘካርያስን ማለት ነው። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። ስለዚህ እንዲህ ያለውን ታላቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነቢይ ባልሆነ ነገር ቃል ቤተ ክርስቲያኗ ላይ ዘርቶ ወደ አምልኮ እስከ መቀየር ድረስ መድረስ ይህ ምንፍቅና ነው።
እዚህ ላይ ያለው ኑፋቄ፣ ዋዜማው ላይ ያለው ኑፋቄ ብፁዕ አንተ ዮሐንስ ብሎ ካህናቱ ብለው ደራሲውም ብሎ አቀረቡት። ማሕሌቱ ላይ አንተ ብፁዕ ዮሐንስ ነው የሚሉት። አሁን ብፁዕ ዮሐንስ የተባለ እዛ ማሕሌቱ ላይ የለም ነው። መርጌታ ኤርምያስ ቅድም እንደተናገረው ዮሐንስ ለኢየሱስ ክርስቶስ መስክሮ ተናግሮ አገልግሎ በሰይፍ አንገቱ ተቀልቶ ሙቶ ተቀብሯል፣ ሂዷል። ነፍሱ ወደ እግዚአብሔር መንግሥት ሄዳለች ማለት ነው። የእኛ ካህናት ግን እማሕሌታቸው አምጥተው በትምህርታቸው ብፁዕ አንተ ዮሐንስ ይሉታል። ብፁዕ ውእቱ ዮሐንስ ቢል ትክክል ይሆን ነበር። ዘሀለወከ ታእምር ሲል ነው ያሉት። እንግዲህ ካህናት ወንድሞቻችን ዘሀለወከ ታእምር ሲል አቀረበው። ካህናቱ ዮሐንስን አጠገባቸው አድርገው ነው እየዘመሩ ያሉት። ዮሐንስ ማሕሌቱ ላይ አለ ወይ? በእያንዳንዱ ማሕሌትስ ላይ ይገኛል ወይ? ያ ሁሉ ካህን ሲያሸበሽብ፣ ያ ሁሉ ካህን ሲዘምር፣ ያ ሁሉ ካህን ሲጸነጽል ዮሐንስ አለ ወይ? ዘሀለወከ ስትሉት አለ ወይ?
ታእምር ብላችሁ ስታቀርቡት አለ ወይ? ስህተቱ ይሄ ነው። አቀረባችሁት ነው፣ አቀረባችሁት። ወተሐውር ሲልም የዘካርያስ ትክክል ነው። ለምን? ዮሐንስን በእጁ ታቅፎ ወአንተኒ ሕፃን ነቢየ ልዑል ትሰመይ ሲለው ትክክል ነው። እሱም ገና ሰባኪ አልሆነም፣ ገና ሕፃን ነው፣ ገና ክርስቶስም አልመጣም ነበረ በዛ ሰዓት ማለት ነው። ስለዚህ ዘካርያስ እየተናገረ ያለው ወደፊት ዮሐንስ ስለሚያገለግለው ነው። የእኛ ካህናቶች ግን የተፈጸመውን ነገር እንደሚፈጸም አድርገው እያስተማሩ ነው። ይሄ ኑፋቄ ነው። ኑፋቄ ነው። ኑፋቄ የሚሆነው የተፈጸመውን ነገር እንደሚፈጸም አድርጎ መስበክ፣ እንደሚፈጸም አድርጎ መዝመም፣ ገና ወደፊት እንዳልተፈጸመ፣ ክርስቶስ እንዳልመጣ፣ ዮሐንስም እንዳላገለገለ ገና። ስለዚህ ዋዜማው ምንድን ነው የሚያሳየው? ዮሐንስ ገና እንዳላገለገለ፣ ኢየሱስም ገና እንዳልመጣ ፍንትው አድርጎ ያሳያል። ከዚህ የበለጠ ኑፋቄ አለ ወይ ነው። መርጌቶች እናንተ ስታስተምሩ ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር ጸልይ በእንቲአነ።
ጸልይ በእንቲአነ።
አሁን ደግሞ እንደገና ዮሐንስ አጠገባቸው እንዳለ አድርገው ጸልይልን፣ ስለኛ ጸልይ ማለት ይቻላል ወይ? ስለዚህ ዮሐንስ ጎጃም፣ ጎንደር ባሉት ገዳማትና አድባራት፣ ሸዋ፣ ኦሮሚያ ክልል፣ በኢትዮጵያ ሙሉ ባሉት አድባራት በዚህ ቀን እንደሚገኝ አድርጎ ማሳየቱ አንዱ ኑፋቄ ነው። ምክንያቱም ካህናቱ ወደማይሰማቸው በከንቱ እየጮሁ ነው። ማህሌቱ በከንቱ ዋዜማው፣ ይሄ ዋዜማው መርጌታ ዳዊት ቅድም ያጮኸት ጩኸት እኔ ያየሁት ከንቱ ጩኸት ነው። አንደኛ ወደማይሰማቸው እየጮሁ ነው። ሁለተኛው ኑፋቄ ዮሐንስ አገልግሎ ሄዶ እያለ ገና እንደሚያገለግል እየተናገረ ነው። ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር ጸልይ በእንቲአነ፣ ጸልይ በእንቲአነ። እሺ አሁኑ ይበሉት፣ ግን ገና ታገለግላለህ፣ በእግዚአብሔር ፊት ገና ትሄዳለህ እያሉት ነው። ስለዚህ ከዚህ የበለጠ ኑፋቄ ምን አለ? ኢየሱስስ አልመጣም ወይ? ኢየሱስስ የዮሐንስን አገልግሎት ተረክቦ አላገለገለም ወይ? ስለዚህ ዋዜማው ኑፋቄ የሚሆነው ያለፈውን ነገር ገና እንደሚፈጸም አድርጎ፣ ለምሳሌ ድንግል ትጸንሳለች ወንድ ልጅ ትወልዳለች ብዬ ዛሬ መናገር እችላለሁ ወይስ ወልዳለች ብዬ ነው መናገር ያለብኝ?
ወልዳለች ተብሎ ነው መነገር ያለበት።
ለምን? ስለወለደ ስለተፈጸመ ማለት ነው። ድንግል ትጸንሳለች ወንድ ልጅ ትወልዳለች ኢሳይያስ ማለት ይችላል። በዘመነ ብሉይ ኪዳን ማለት ይቻላል። በአሁኑ ሰዓት ግን ድንግል ጸንሳለች ወንድ ልጅ ወልዳለች ብለን ነው የምናምነው እንጂ ትወልዳለች ብለን ገና አናምንም። ልክ እንደዚሁ ዮሐንስም ወአንተኒ ሕፃን ነቢየ ልዑል ትሰመይ ዘካርያስ ማለት ይችላል፣ ኤልያስ ማለት ይችላል። እኛ ግን ማለት አንችልም። ተፈጽሞ መፈጸሙን ነው መናገር ያለብን። እና ይሄ ዋዜማው እኔ ሶስት ሲያዜሙት እናንተም ስትናገሩት የሰማሁት ነገር ማለት ስታብራሩም የሰማሁት ነገር ዮሐንስ ገና እንዳላገለገለ፣ ገና ሊያገለግል እንዳለ፣ ኢየሱስም ገና እንዳልመጣ የሚያሳይ ክፍል ሆኖ አግኝቼዋለሁ ነው። እንግዲህ ዋዜማውን በዚህ መልኩ ከመምህራን ወንድሞቻችን ጋር አይተነዋል። የዮሐንስን ዋዜማ አይተናል። ያየነው በዋናነት ዮሐንስ አገልግሎ ሄዶ ሳለ፣ ስለ ኢየሱስ ክርስቶስ መስክሮ ሳለ፣ እሱም አርፎ ሳለ አሁን ገና እንደሚያገለግል እየተነገረ ስለሆነ ይሄ ቢስተካከል ቢታረም ጥሩ ነው ብለን እናስባለን ማለት ነው፣ እንጠቁማለን። እስቲ ሁለተኛው እንግዲህ በዚህ ዋዜማ ቀን በዮሐንስ ዋዜማ ቀን የሚባለው ሌላው ምንድን ነው?
ጸርሐ ዮሐንስ ወይቤ ድኅረ እምነቢያት እምቅድመ ምጽአተ ወልድ ቤዛ ኃጢአቶሙ አጥምቅ በማይ አንሰ ተፈኖኩ።
መርጌታ ዳዊት እንግዲህ አሁን የምጠይቆት እሶትን ነው። መርጌታ ኤርሚያስ ባዜሙት ዜማ ላይ ያለው መጽሐፍ ቅዱሳዊ ያልሆነ ነገር ግን ዮሐንስ አለ ነው የሚለውና እንዲህ ብሎ ጮሆ ተብሎ ነው የተነገረውና ብሎ ጮኸ የሚባለው ነገር በዮሐንስ ወንጌል፣ በማቴዎስ ወንጌል፣ በማርቆስ ወንጌል አለ ወይ?
ያው ቃሉን እንደሰማነው ጸርሐ ዮሐንስ የሚለው እስከ መጨረሻ ድረስ ዮሐንስ አላለም። ምክንያቱም መጽሐፍ ቅዱስ አይነግረንምና ይሄ ራሱ ኑፋቄ ነው ማለት ነው። እውነተኛውን ቃል በሌላ መበረዝ ማለት ነው። ያላለውን አለ ማለት አንደኛ ታላቁን ነቢይ ዮሐንስን ማቃለል ነው።
ትክክል።
ወንጌልን መሻር ነው። በቃ ይሄ ኑፋቄ ነው። ይሄ መታደስ አለበት። በትክክል ከተባለም እንኳ መታሰቢያ ተደርጎ ለዮሐንስ የተናገረውን ያደረገውን መናገር ነው ያለብን እንጂ መምህራን ሆነን የስህተት ትምህርት መቀበል የለብንም።
ጸርሐ ዮሐንስ ወይቤ ድኅረ እምነቢያት እምቅድመ ምጽአተ ወልድ፣ የኃጢአታቸውን ቤዛ አጠምቅ ዘንድ ከወልድ በቀድሜ ከነቢያት በኋላ ተላኩኝ ብሎ ዮሐንስ ጮኸ የሚለው ትምህርት መጽሐፍ ቅዱስ ላይ የለም። መርጌታ ዳዊት እንደተናገሩት ነቢዩ ዮሐንስን ወይም መጥምቁ ዮሐንስን ያላለውን አለ ማለት ኑፋቄ አይሆንም ወይ? መርጌታ ኤርሚያስ።
አላለም። ምክንያቱም ከነቢያት በኋላ ከክርስቶስ በፊት መምጣቱ ትክክል ነው። ይህ ሀሳቡ ትክክል ነው። ግን ደራሲው እያለ ያለው እንዲህ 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 ብሎ አለ ዮሐንስ ነው። ግን በመጻሕፍቱ አራቱም ወንጌል ላይ ስናይ ግን እንደዚህ ያለ ሀሳብ የለም። ለምን ድኅረ እምነቢያት ተላኩኝ፣ ከክርስቶስ ቤዛ የኃጢአታቸው ቤዛ የሆነውን ክርስቶስ ላጠምቅ መጣሁ ብሏል ማለት ይህ ስህተት ነው፣ አላለም። ምክንያቱም ያ ትምህርት በአራቱም ወንጌላት ውስጥ አይገኝም። እንደውም ምንድን ነው የሚለው የዮሐንስ ወንጌል ምዕራፍ 1 ከቁጥር 31 ላይ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ለእስራኤል ይገለጽ ዘንድ መንገዱን ነው ሲያመቻች ነበር እንጂ ኋላ እንኳ ሊያጠምቀው እንኳ ጌታ ወደሱ መጠመቅ ሲመጣ እንኳ እኔ በአንተ ልጠመቅ ይገባል እንጂ እንዴት እኔ አንተን አጠምቅሃለሁ ብሎ እንኳ ክርክር አቅርቧል። ያ ማለት ምንድን ነው? እንኳን ቀድሞ እሱን ላጠምኩ ተላኩ ሊል ቀርቶ አጥምቀኝ ብሎ ሲመጣ እንኳ ማጥመቅን አልፈለገም። ግን ያው አጥምቆታል። እንግዲህ አላጠመቀውም አይባልም። ስለዚህ ደራሲው ምንድን ነው ያበላሸው? እንዲህ ብሎ አለ ማለቱ።
ትክክል።
ዮሐንስ እንዲህ ብሎ ጮኸ ከተባለስ ይገኛል ወይ? መጽሐፍ ቅዱሱ ላይ ይሄ አይገኝም። ስለዚህ ይሄ ስህተት ነው። መምህራኖቹም ይህንን ዜማ እያዜሙ አሁን ድረስ አሉ። ያላለውን አዎ፣ ያላለውን አለ እያሉ ማለት ነው።
ያለ መስሏቸው።
እኛም እንግዲህ ብዙ ዘመን
ጸርሐ ዮሐንስ ወይቤ እያሉ ማለት ነው።
ወይቤ እስካሁን አለ እያሉ ማለት ነው።
እናቴ
ያልተባለውን ያላለውን ማለት ነው። ጸሐፊያኑም እኮ ጸሐፊያኑ አሉ አይደለ? ለምሳሌ ይህንን ወንጌሉን የጻፉት ሌላ ሰዎች ናቸው አይደል?
ትክክል።
ጸሐፊያኑም ዮሐንስ ያለውንን እያንዳንዱን ነው እንጂ የጻፉ ሌላ ሀሳብ አላስገቡም። ዮሐንስ አለም አላሉም። ዮሐንስ ራሱ አለ ይበል እንጂ ደራሲው እንደዚህ ያለ ድርሰት እንዲህ ያለ ቃል በመጽሐፍ ቅዱሱ ላይ የለም። ስለዚህ ትክክለኛ የሆነ ድርሰት አይደለም።
የእግዚአብሔር የአምላካችን ስም ብሩክ ይሁን። እንግዲህ ይሄ መልእክት ምዕመናንን አይመለከትም። የአቋቋም መምህራንን፣ የድጓ መምህራንን፣ የቅዳሴ መምህራንን፣ መርጌታዎችን ከሁሉ በላይ ይመለከታችኋል። ሁልጊዜ ጸርሐ ዮሐንስ ወይቤ ስትሉ ያ አለ የተባለው ድኅረ እምነቢያት እምቅድመ ምጽአተ ወልድ የሚለውን ዘር ብሎታል። ይሄ ዘር መጽሐፍ ቅዱስ ውስጥ የለም። ዮሐንስ ስላላለው ዘሩ የለም። መጽሐፍ ቅዱስ ላይ ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ። ሁለተኛ የኃጢአታቸውን ቤዛ አጠምቅ ዘንድ ተላኩኝ አለ የሚል እንደዚህ አይነት ንግግር መጥምቁ ዮሐንስ አላለም ነው። አዎ ኢየሱስን አጥምቆታል። ንግግሩ ግን እሱ አላለውም። ይሄን ንግግር ይሄ ዘር ዋሽታችኋል፣ ዮሐንስ አለ ለምን ትላላችሁ? እናንተ ካላችሁ እናንተ ብትሉት ምን አለ? አነ እብል ንሕነ ንብል ብትሉ ትችላላችሁ፣ የራሳችሁ ድርሰት ስለሆነ። ዮሐንስ አለ ካላችሁ ግን በዮሐንስ ስም እየዋሻችሁ ነው። ዮሐንስ አላለም። ስህተቱ ጸርሐ ዮሐንስ አለ ደራሲ። ዮሐንስ እንዲህ ብሎ ጮኸ፣ ወይቤ እንዲህ እያለ ጮኸ። ድኅረ እምነቢያት፣ ከነቢያት በኋላ፣ እምቅድመ ምጽአተ ወልድ፣ ከወልድ መምጣት በፊት የኃጢአታቸውን ቤዛ አጠምቅ ዘንድ ተላኩ አለ አለ።
ተላኩ።
ይሄ ነው እንግዲህ መሪጌቶች፣ መምህራን፣ ወንድሞቼ እንዳስረዷችሁ። ስለዚህ ካህናት ቆም ብላችሁ መጽሐፍ ቅዱስን እዩት። መጽሐፍ ቅዱስ ላይ የሌለ ዘር በመጥምቁ ዮሐንስ መዋሸት ኃጢአት አይሆንም ወይ? የኃጢአታቸውን ቤዛ አጠምቅ ዘንድ ተላኩ ብሏል። መጽሐፍ ቅዱስ ይጠየቅ። ስለዚህ ይሄ ነው። ስለዚህ ዘሩ የለም ነው።
በትክክል።
እንደው እናንተ የአቋቋም መምህራኖች፣ የድጓ መምህራኖች እንዲህ ስታዜሙ ኑራችሁ አለመኖሩን ስታዩ እንደው ምን ተሰማችሁ መጽሐፉ ላይ?
በጣም ነው አፍረት ነው የሚሰማው። በነገራችን ላይ መጽሐፍ ቅዱስ አለማወቃችን ነው አንዱ ችግር። እኛ ዜማውን አቋቋሙን መጠንቀቅ እንጂ ውስጥ ስላለው ሀሳብ እኛ ምንም ግድ የለን። አንደኛ ግን አሁን መጽሐፉን ስንረዳ የእግዚአብሔር ቃል ስናይ ግን ከመጽሐፉ ጋር ምንም ያልተባለ ምንም የሌለ ቃል ማለት ነው። እሱ ያልተናገረውን ጸሐፊው ወንጌላዊው ያልተናገረውን ሀሳብ ነው ያገኘነው እና ከዚህ አንጻር መጽሐፍ ቅዱስ ወንድሞቼ ቢያነቡና ይህን ሀሳብ ቢያስተያዩት፣ ምክንያቱም ትክክል ያልሆነ ያልተባለ ሀሳብ መናገር የእግዚአብሔር ቃል ላይ መጨመር መርገም ያመጣል። ስለዚህ ይህንን ሀሳብ በትክክል አይተው ዮሐንስ ይህን ካላለ እኛ ለምንድን ነው የምንለው የሚል ጥያቄ ሊቃውንቱ በእግዚአብሔር ቃል መዝነው ማየት አለባቸው እንደኛ ብዬ አምናለሁ።
መርጌታ ዳዊት የምትጨምረው አለ? እንግዲህ ጸርሐ ዮሐንስ ወይቤ ላይ።
አንዳንድ ቃሎች ከወንጌል ነጠቅ እያደረጉ በእግዚአብሔር ቃል ማስመሰል ራሱ ይሄ ኑፋቄ ነው። ከዚህ እንድንጠነቀቅ ይገባል። ከእንደገና ደግሞ ብሉይ ኪዳንና አዲስ ኪዳን አለ፣ መጽሐፍ ቅዱስ ማለት ነው። በእነዚህ ላይ ከተጻፉት ውጭ ወይንም ከተጻፉት መቀነስ ኢታንትጉ ወኢትወስኩ አለበት። ከተጻፈው አታጉድሉ፣ አትቀንሱ፣ በተጻፈውም ላይም አትጨምሩ፣ አታብዙ ይላል። ስለዚህ ይሄ መጨመር ሆኖ ተገኘ፣ ተውሳክ ማለት ነው። ተውሳክ ነው ይሄ። ስለዚህ ይሄ ካህናት፣ መምህራን፣ በተለይ በተለይ ወንድሞቻችን ሊቃውንተ ቤተ ክርስቲያን፣ ሊቀ ሊቃውንት የሚል ማዕረግ ተሰጥቷችሁ በሚዲያ የምታስተምሩ ወንድሞቻችን ተሐድሶን እግዚአብሔር ሲያመጣው በዘመኑ ሲያስነሳው እንደ ትልቅ ነገር መቆጠር ሲገባው እነዚህ እኮ ዝም ብሎ ሻሽ ጠምጣሚዎች፣ የእግዚአብሔር ቃል እውቅና የላቸውም፣ ቤተ ክርስቲያኗን አያውቋትም የምትሉ ወንድሞች በእውነት ይሄ የእግዚአብሔርን ቃል ቃለ ወንጌልን መጋፋት ነውና እኛም ደግሞ ለአንዳንዶቻችሁ አባቶቻችሁ፣ ለአንዳንዶቻችሁ መምህራኖቻችሁ እንሆናለን ብዬ አምናለሁ። ስለዚህ ቤተ ክርስቲያኗ በቃለ ወንጌል ታድሳ መምህራን፣ ሊቃውንቱ፣ ዲያቆናቱ፣ መነኮሳቱ፣ ጳጳሳቱ በደንብ አድርጎ ወንጌል እንዲሰብክ እንጂ ወንጌል እንዲሰበክባት እንጂ ለሌላ ነገር እንዳልሆነ ወንጌላችን ምስክር ነው። ስለዚህ ብዙ ደክመናል። ለቃሉም ለቤተ ክርስቲያኗ ቃል በውስጡ ለዜማው፣ ለቅኔው፣ ለተለያዩ የእግዚአብሔር ቃል ተብለው ለሚጠሩ ቅርብ ነን እኛ። በደንብ በስማም ብለን ያደግን፣ ሀሁ ብለን ቆጥረን ከአባቶች እግር ስር ቁጭ ብለን የተማርን ልጆች ስለሆን በምንም እንትን ልትሉን እኔ እንደ እግዚአብሔር ቃል እንደ ወንጌል ከስምምነት ውጭ ሌላ ነገር ይኖራል ብዬ አላስብም። ስለዚህ ይህን ምርጥ በዘመኑ የመጣ ታድሶተ እግዚአብሔር ነው ብዬ አምናለሁ።